ጊዜ የሚባለው የ construction period ኡን ከግምት ውስጥ በማስገባት ነው። Usually አንድ ዓመት ሊሆን ይችላል፣ 18 ወር ሊሆን ይችላል፣ 2 ዓመት ሊሆን
የሚታወቅ እና የማጠናቀቂያውም ጊዜ እንደዚሁ የሚታወቅ መሆኑ ነው። እና የእያንዳንዱ ፕሮጀክት በጊዜ የተገደበ የመጀመሪያና
ከፊት ለፊት አስቀምጦ ሲያልቅ እያየው መሆን አለበት እንጂ እየተሰራ አይደለም የሚያየው። አንዳንድ client ኦች ሁልጊዜ እንዲህ ስናማክራቸው መጀመሪያ በ discussion ላይ የገባቸው ይመስላል፣ ሲሰራ ግን እንዳልገባቸው ይታያል። ይሄን እኮ እኔ አላልኩም ይላሉ። ምክንያቱም ያንን ፕሮጀክት አላዩትም፣ ገና ሳይጀመር final result ኡን በአእምሯቸው ውስጥ አልተቀመጠም። በዚህ ቀን አልቆ ይሄን ያህል አገልግሎት deliver ያደርጋል፣ ይሄን ያህል benefit አገኛለሁ የሚለው ይሄ ነገር አልተለመደም። ግን ምንድን ነው፣ አንድ ብር በሆነ ቦታ ሲገኝ ያንን ነገር የመስራትና ቀስ እያሉ እያዘገቡ ዛሬ ሴራሚኩን ሰራለሁ፣ ነገ ኤሌክትሪኩን ሰራለሁ፣ ከዛ sanitary ውን ሰራለሁ እያሉ ነው እንጂ አንድ ጊዜ budgeted ሆኖ የመስራት ችግር አለ። ይሄ በግለሰብ ብቻ አይደለም። በጣም የሚያሳዝነው በመንግስት መስሪያ ቤቶችም እንደዚህ ነው።
የመረዳት ችግር ነው። ስለ ፕሮጀክቶቹ ምን ያህል ተረድተናል ነው። አሁን ብዙዎቹን ካየነው ግንባታ የሚጀመረው ከቁፋሮም አይደለም። ግንባታ ከቅድመ ግንባታ የሚባል ብዙ ስራዎች አሉ ከቁፋሮ በፊት፣ እና እነዛ ቅድመ ግንባታዎች በተገቢው መልኩ ከታቀዱ ግንባታው በዕለቱ ተጀምሮ በታሰበው ቀን የማለቅ እድሉን ከፍ ያደርገዋል። ለምሳሌ የተሟላ ዲዛይን ማግኘት እና ዲዛይኑን አሟልቶ መጨረስ ትልቁ ለህንፃ መጠናቀቅ አስተዋጽኦ ያለው ጉዳይ ነው። ቀጥለህ የሚሰራው አካል በዚህ ጉዳይ ላይ በቂ ባጀት ይዞ መገኘት ትልቁ ጉዳይ ነው። ሌላው እንደ ህንፃው ውስብስብነት፣ ትልቀት፣ የቦታው ርቀት፣ ሌሎች ሌሎችንም ጭምር ታሳቢ የተደረጉ ነገሮች በሙሉ እዚህ ላይ ማለቅ ሲገባቸው እዛ ላይ ሳያልቁ ተንከባለው ይመጣሉ። እና ብዙ ጊዜ ምን ይባላል፣ እንደው እንደዚህ አይነት ጉዳይ ለመስራት አንድ ሰዓት ቢኖርህ 50ውን ደቂቃውን ለማቀድ አውለው ነው የሚባለው። ቀጥታኛ rush የምናደርገው ግንባታው ጋር ነው እና ይሄ ራሱን የቻለ ፕሮጀክቶች በሰዓታቸው እንዳይጠናቀቁ የፈጠረው ተጽዕኖ አለ።
በኢትዮጵያ በግንባታው ዘርፍ ከሚስተዋሉ የተለያዩ ውስንነቶች መካከል የተጀመሩ ግንባታዎች በተያዘላቸው ጊዜ አለመጠናቀቃቸው መሆኑ ይነሳል። ይህም የሚሆነው መሰረታዊ ግንባታ ሂደትን ባለመከተል ከቅድመ ግንባታ ጀምሮ እስከ ግንባታው መጠናቀቅ ያለውን ነገር በእቅድ ባለመምራት ነው።
ፕሮጀክቶቹ construction ኑ ተጀምሮ የተቋረጠ ፕሮጀክት አታውቀውም። በዛ joint ላይ የሚፈጠረው ነገር ለምሳሌ እንትን ብሎ ሊያልፍ ይችላል። የሆነ earthquake ምናምን ሲነሳ እዛች ቦታ ላይ ነው የሚሰነጠቀው። Weak joint እየፈለገ ነው የሚሰነጠቀው እና እንደዚህ ነው ጥራቱን affect ያደርጋል። ሌላ ደግሞ exposed ይሆናሉ። አንዳንድ ነገሮች exposed እንዳይሆኑ የምንፈልጋቸው አሉ። ለምሳሌ ብረት እየዛገ ሲሄድ ሳታውቀው ዝገቱ እየገባ እየገባ ይሄዳል። እዛ ካለቀ በኋላ ግን spall ያደርጋል። እንትኗ ኮንክሪቱ ከብረቱ ላይ ብድግ ብድግ እያለ ያ ብረት በዛች dimension በዛች diameter ነው strength ያገኘው። ከተበላ ማለት ደግሞ diameter ኡን ቀነስከው ማለት ነው። ያ እንትን ያደርጋል። ኤሌክትሪኮች ሳታውቃቸው ክፍት ሆኖ ረጅም ጊዜ ከቆየ line ውስጥ የሆነ ነገር ይገባል። እየተሰራ ጊዜ ለሌላ አደጋ እንትን ይዳርጋል። Rework ኦች ይኖራሉ። የተፈለገውን መጀመሪያ የነበረውን quality በ weather ምክንያት ሊያጣ ይችላል። ደግሞ አንዳንድ ነገሮች እዛው ቦታ ላይ ተከምሮበት ይሄድና አላስፈላጊ load ለረጅም ጊዜ ሊቆይበት ይችልና የህንፃውን strength የ slab ኡንም ይሁን የሌሎችን compromise ያደርጋል። ስለዚህ ጥራቱ በጣም affect ይደረጋል።
በነገራችን ላይ ኮንክሪት በባህሪው structure ኡ የ resist የማድረግ እንደዚህ አይነቶችን ችግሮች የመቋቋም አቅሙ ከፍ ያለ ነው። ለዚህም ነው ተቀባይነት አግኝቶ ብዙ ቦታ ላይ ይሄ ጉዳይ የሚፈጠረው። ነገር ግን ይሄ ማለት ምንም ነገር ብታደርገው ምንም አይሆንም ማለት ግን አይደለም። ምክንያቱም እንደ ልብህ የማታገኘውን አሸዋ እንደ ልብህ ተቆጣጥረህ ልትመርጠው አያስችልህም። ስለዚህ የጥሬ ዕቃዎች ያለመኖር ህንፃው ላይ የሚፈጥረው የጥራት ችግር በቀጣይ ይሄ ህንፃ ደግሞ ቅድም ላልከው ነገር ሲጋለጥ መጀመሪያም በትክክለኛው መልኩ ባለመሰራቱ ምክንያት የሚመጡ ችግሮች አሉ። ትልቁና ሁሌ ጊዜ የማየው ብረቱ ውጭ ወጥቶ ሳይሸፈን የሚቆሙ ህንፃዎች አሉና።
አንዳንድ ባለሀብት ከሆነ ሰርቶ የማይጨርስ ህንፃ እየተባለ፣ የማያልቅ ህንፃ፣ ቆሞ ቀረ ህንፃ እየተባለ እንዳለ visual identity ውን አጥቶ የ public perception ኑ በሙሉ ተበለሻሽቶ ነው የሚጠብቀው። በሚቀጥል ወደ ተመልሶ ወደ ቢዝነሱን ቢገባ በ public ላይ ያለው ተቀባይነት ሁሉ እየቀነሰ፣ ይሄ ደግሞ economically በጣም እንትን affect የሚያደርገው ተመልሶ
የራስህም ይሁን ተከራይተህ በሰዓት
ይህ ችግርም በግንባታው ዘርፍ ከተሰማሩ የጉልበት ሰራተኞች ጀምሮ እስከ ሀገር አጠቃላይ ኢኮኖሚ ላይ ያለው ጫና ከፍተኛ ነው። ባለሙያዎች ችግሩ እንዳይቀጥል አስገንቢዎች እና የመንግስት አካላት ትኩረት ሰጥተውበት ችግሩ መፍትሄ ሊያገኝ እንደሚገባ መክረዋል።
እናውቃለን፣ የገንዘብ የመግዛት አቅም በየጊዜው እንትን እያለ ነው የሚሄደው። ስለዚህ ቶሎ ቶሎ አስቦ በአቅም ጀምሮ በአቅም መጨረስ ነው። Phased ም ከሆነ ያንን መጀመሪያም አስቦ መግባት፣ ይሄን phase በዚህ ጨርሳለሁ ብሎ planned ሆኖ እንጂ ተቸግሮ ማቋረጥ ሳይሆን planned ሆኖ ይሄን phase በዚህ ጊዜ ሰርተን እንደገና እንሰራለን ከሆነ የራሱ የማቆሚያ step ኦችም አሉ። ለምሳሌ construction joint ኦች ይኖራሉ። ሲሰራ properly designed በሆነ ቦታ ለማቆምና በተፈለገ ጊዜ ያንን ደግሞ ለመቀጠል ይቻላል።
ምናልባት ትናንሽ ለምሳሌ የ financial source ኦች የአንዳንድ ትናንሽ ችግሮች ከሆነ ያቆሙት፣ ቀረብ ብሎ እነዛን ችግሮች የሚፈታ አካል ተፈጥሮ እነዛ ችግሮች ተፈተው ህንፃው የሚያልቅበት መንገድ መፈለግ መቻል አለበት። ምክንያቱም ሲያልቅ ተጠቃሚው ባለቤቱ ነው ተብሎ ነው የሚታሰበው። ብዙ ሰው ግን አይደለም።
ይመጣ በዚህ ቀን የፕላን ስምምነቱ ላይ ፕሮጀክቱ በዚህ ቀን ያልቃል ተብሎ ነው እና ሳይሰራ ሲቀር የሚወሰድበት እርምጃም አንዳንዴ lenient ይሆናል ወይ I don't know እንዴት እንደሆነ ብቻ እንትናል የአፈጻጸም።